ሐረግ ድራማ family ዎች እንዴት ናችሁ? አማን ናችሁ? ሁሉ peace ነው ወይ? እኔ ጋር ሁሉ peace ነው። ዛሬ እንግዲህ ሐረግ ድራማን እንዳያችሁት ነው። በጣም በሚገርመው ሁኔታ እየተቀጣጠለ ቀጥሏል። የምር እየተቀጣጠለ ቀጥሏል። ብቻ ሐረግ ድራማ አሁን እየሄደበት ያለው መንገድ በጣም ደስ የሚል ነው። ደስ የሚል ነው። እኔ በጣም ተመችቶኛል። አካሄዱ ከምር አሪፍ አካሄድ እየሄደ ነው ብዬ ነው የማስበው። እንግዲህ ፍቅር በፍቅር ሆነዋል። በቃ ቢኒና ፂን እንዳያችኋት ነው። በቃ ቢኒ ፂን እያፍታታት ነው፣ እያዝናናት ነው። በጣም ደስ በሚል ሁኔታ አብረው ሆነዋል። ብቻ ይሄ ነገራቸውን በጣም ተመችቶኛል። እውነት ለመናገር በጣም ነው የተመቸኝ፣ በጣም ከሚባለው በላይ አብረው ምናምን ፍቅር ፍቅር እየተጫወቱ ነው ደስ በሚል ሁኔታ ማንኛውም ሰው ሊያሳልፈው የሚፈልገውን አይነት የፍቅር አካሄድ እየሄዱ ነው። በሌላ በኩል ደግሞ ናታንና ኤፍራታም እንግዲህ ፍቅር ፍቅር እየተጫወቱ ነው። ለዛውም ጀልባ ላይ እንደ ታይታኒክ ሆነው፣ ታይታኒክ ብለው ሳያቸው ታይታኒክን ነው ያስታወሰኝ። እውነት ለመናገር ታይታኒክን ነው ያስታወሰኝ እና ብቻ በጣም ደስ ይላል፣ ደስ ይላል። አካሄዳቸው በጣም አሪፍ ነው። እውነት ለመናገር አካሄዳቸው ምርጥዬ ነው። ያዝልቅላቸው። ያው ተደብቃ ከያፌት ተደብቃ ነው እንደዚህ የምታደርገው፣ ከናታን ጋር እየሆነች ያለችው ከያፌት ተደብቃ ነው እና ለእሷ አሁን መጥፎ ነው። መጨረሻ ላይ እንግዲህ እንዳያችሁት ነው። መጨረሻ ላይ አቶ ያፌት ከሉሊት ተረድቷል። ናታን እንደተፈታና celebrate ሊያደርጉ እንደሄዱ ተረድቷል እና ኤፉም እሱ ጋር እንደሄደች ገብቶታል። እቤት ሲገባ በቃ አብዶ ነው የገባው። እንዳያችሁት ጨልሎ ጭሶ ምናምን ነው የገባው፣ በሽቆ ነው የገባው እና በሚገርም ሁኔታ በጣም ተናዶ ነው የገባው። ተናዶ አብዶ ነው የገባው እና እየተንጎራደደ ነበር ከዚህ ወደዛ ከዚህ ወደዛ። አቤልን ሁላ ሊለጥፈው ትንሽ ነበር እየቀረው። ብቻ በጣም በሚገርም ሁኔታ ኤፉ መጨረሻ ላይ እሱ ከገባ በኋላ መታለች መታለች እና ምን እንደሚያረጋት አናውቅም። አሁን በቀጣይ ላይ ምንድን ነው የሚያረጋት? ኤፉን ምን ያረጋታል? እስቲ የምር ግምቶቻችሁን ስጡኝ እስቲ። ያፌት አሁን ኤፉን ምን ያረጋታል? በጣም ፈጦባታል። በጣም ተናዷል፣ በሽቋል እየሌለ እና ምን ሊያረጋት ይችላል? ምን ታስባላችሁ? እኔ ለኤፉ ከባድ ከባድ ሁኔታ ውስጥ ያስገባታል ብዬ ነው የማስበው። በሌላ በኩል ደግሞ ፂን እንዳያችኋት ነው። ፂ ወደ ቤት ገብታለች። እንግዲህ ወደ ቤት ስትገባ አቀባበል ያደረገችላት ሉሊት ናት እና ሉሊትን ስታስፈራራት ነበር። ሉሊትም ዛሬ በጣም ከብዳለች። እውነት ለመናገር የሌለ ስትናገራት ነበር። በጣም ነው እየተናገረቻት ያለው። በጣም በከባድ ሁኔታ ስትናገራት ነበር። የሌለ የሌለ በቃ ገጭጓ ስትልባት ነበር። ብቻ ዝታባታለች። ሉሊትም ዝታባታለች፣ ፂም ዝታባታለች። እርስ በርስ ተዛዝተዋል እና ብቻ በመካከላቸው ምን ይፈጠራል የሚለውን በቀጣይነት አብረን የምናየው ይሆናል። በሌላ በኩል ደግሞ ቤዝ ናት። ቤዝ በቃ ብቸኝነቱ ምናምን ሊገላት ነው። ያው ናኦድን በትውስቷ እያስታወሰች በቃ የሌለ ጭልል ብላለች። እንዲሁም ድንገት ሁሌ አብረው የሚቀመጡበት ቦታ ላይ ድንገት እሱ ሲመጣ አይታው እሷ ተደብቃው ነበርና እንዲሁም እየዘፈነላት ነበር። አወድሷት እንጂ ምናምን የሚለውን ዘፈን ማለት ነው። እና የሌለ ሲያንጎራጉርላት ነበር። ብቻ ስሜቷን ነክቷል። ስሜቷን የነካው እውነት ለመናገር የቤዝን ስሜት ነው የነካው። ለምን እንደምትሸሸው አይገባኝም። ለምን እንደምትሸሸው ብቻ አንድ ላይ የሚሆኑበት ጊዜ ይናፍቀኛል። የሐረግ ድራማ family ዎች እንግዲህ በቀጣይ አብረን የምናየው ይሆናል ምን ይፈጠራል የሚለውን። እስከዛ ድረስ ግን ሀሳብ አስተያየቶቻችሁን፣ ግምቶቻችሁን በ comment መስጫ ሳጥን ላይ ያስቀምጡልኝ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ። ሰላማችሁ ይብዛ bye።